ነገር።
እኔና አንቺ አብረን ያደግነው እናም በጣም ምርጥ ጓደኛዬ ነሽ። እህትም ወንድምም ሁሉም ነገር ነሽ። ግን አንድ ያልነገርኩሽ ነገር አለ።
ሉሌ ምንድን ነው ንገረኝ።
ቤሪ፣ አንድ ያልነገርኩሽ ነገር አለ። ግን ደግሞ አሁን የምነግርሽ ነገር ጓደኝነታችን እንዲቋረጥ ወይም ደግሞ ሌላ ነገር አይደለም። ስሜቴን ለመግለጽ ሌላ አጋጣሚ ካላገኘው ብዬ ነው።
ሉሌ ምንድን ነው ንገረኝ። እያስጨነከኝ ነው እኮ።
ስህተት እንደሆነ አውቃለሁ፣ ግን ደግሞ በጣም በጣም ነው የማፈቅርሽ።
ልዑል።
አቤት ቤሪ።
እያየኸኝ አውራኝ።
አውቃለሁ ሊያናድድሽ ይችላል። ሰዓቱም ጊዜውም ላይሆን ይችላል። ግን ደግሞ ሳልነግርሽ ከምጸጸት ብዬ ነው።
ልዑል ዞረህ አውራኝ።
ቤሪ፣ እንደዚህ እኮ እንድረብሽ ፈልጌ አይደለም፣ ግን ይቅርታ ካጠፋሁ።
ታውቃለህ፣ ምንም በሌለኝ ሰዓት አንተ አብረኸኝ ነበርክ። ሰው በሚያስፈልገኝ ሰዓትም እንደዛ። ግን እኔ ምን አይነት ሰው ነኝ? በሚያፈቅረኝ ሰው መሀል ሆኜ ሁሉ ስህተት የሰራሁት።
አረ ቤሪ አታስጨንቂኝ እባክሽ፣ አታልቅሽ።
ምን ያህል ያንተን ልብ የሚሰብር ነገሮች አድርጌያለሁ። ቆይ እንዴት ፍቅርን መረዳት አቃተኝ?
አውቃለሁ የኔም በግልጽ አለመናገሬ ነው፣ ግን አሁን ረፍዷል። ግን ታውቂያለሽ፣ ለብዙ ጊዜ ደብቄ ያኖርኩትን ስሜት ዛሬ በመናገሬ በጣም ቀሎኛል።
አንድ ነገር ልንገርህ፣ እንዳንተ የምወደው ሰው የለም። እንዳንተ የሚያከብረኝ፣ የሚሰማኝ፣ የሚወደኝ ሰውም የለም። በአንተ መፈቀር ለእኔ እድለኝነት ነው። ሉሌ፣ እኔም በጣም ነው የማፈቅረው።
የምርሽን ነው ቤሪ?